የአሁኑን ግዙፍ ሰው፣ የሆሊውድ ቢሊዮነርና በኢንስታግራም በሚሊዮን የሚቆጠሩ ተከታዮች ያሉትን ድዌይን ጆንሰንን ለደቂቃ ተውትና ወደ ኋላ ወደ ጨለማው ጊዜ እንመለስ። ብዙዎቻችን የሰዎችን ስኬት እንጂ የጀርባ ስቃያቸውን አናውቅም። ድዌይን ገና 14 ዓመት ልጅ ሳለ ነበር ህይወት መራራ መሆኗን የተረዳው። ቤተሰቦቹ የሚኖሩበትን አነስተኛ ቤት ኪራይ መክፈል ስላቃታቸው ከቤት እንዲወጡ ተደረገ። እናቱ በደጃፉ ላይ ቆማ ስታለቅስ፣ እቃዎች በሙሉ መንገድ ላይ ተዘርግተው ሲመለከት በልጅነት ልቡ ውስጥ አንድ ትልቅ ቁስል ተፈጠረበት። ያኔ ነበር ለራሴና ለቤተሰቤ የተሻለ ህይወት እፈጥራለሁ ብሎ ቃል የገባው። ወደ ወጣትነቱ ሲሸጋገር ብቸኛው ተስፋውና መውጫው መንገዱ የአሜሪካ football እንደሆነ አመነ። ሰውነቱ ግዙፍና ጠንካራ በመሆኑ ለስኬት የተቃረበ ይመስል ነበር። ነገር ግን ህይወት ሌላ መከራ አዘጋጀችለት። በደረሰበት ከባድ ጉዳት ምክንያት ከሚጫወትበት የካናዳ football ሊግ በድንገት ተሰናበተ። ህልሙ ሲፈርስ፣ ተስፋው ሲጨልምና የሚሄድበት ሲጠፋው ወደ አባቱ ቤት ለመመለስ ወሰነ። በዛን ወቅት ኪሱ ሲፈትሽ ያገኘው ጠቅላላ ሀብት 7 ዶላር ብቻ ነው። አስቡት፣ የዓለማችን ትልቁ ተከፋይ ተዋናይ የሚባለው ሰው አንድ ቀን ለምሳ የሚሆን ብር እንኳን አጥቶ አየር ማረፊያ ላይ አባቱ እስከሚመጣ ድረስ በዝምታ ተቀምጦ ይጠባበቅ ነበር። ያ 7 ዶላር ግን ለእሱ ውርደት ሳይሆን መነሳሻ ሆነው። ዛሬ ላይ ትልቁ የፊልም production ድርጅቱ Seven Bucks Production የ7 ዶላር production ተብሎ የተሰየመው በዛ መራራ ቀን ትዝታ ነው። የዛሬው ታሪካችን የመጀመሪያው ክፍል የሚያስተምረን ይህንን ነው። በኪስ ያለው ገንዘብ ሳይሆን በውስጥ ያለው ብርታት ነው የት እንደምንደርስ የሚወስነው። ሮኪ ሙት እየተባለ የተሰደበው ወጣት እንዴት የ WWE ንጉስ ሆነ? ሮክ ያንን የ7 ዶላር መራራ ትዝታ ይዞ ዝም ብሎ አልተቀመጠም። ይልቁንም ወደ አያቱና ወደ አባቱ መንገድ ወደ ትግል ዓለም ለመግባት ወሰነ። ነገር ግን መጀመሪያ ላይ የገጠመው ነገር ከመጠበቅም በላይ አስደንጋጭ ነበር። ሮኪ ሜቪያ በሚል ስም መድረክ ላይ ሲወጣ ተመልካቾች እሱን አልወደዱትም። እንዲያውም በሺዎች የሚቆጠሩ ሰዎች በአንድ ድምፅ "ሮኪ ሙት" እያሉ ይጮሁበትና ይጠሉት ነበር። አስቡት፣ በመቶ ሺዎች የሚቆጠሩ ሰዎች ፊት ቆመው እንደዛ ሲሰድቡህ ምን ይሰማሃል? ማንኛውም ተራ ሰው ቢሆን ሜዳውን ጥሎ ስራውን አቁሞ በወጣ ነበር። ድዌይን ግን የሚሰድቡኝ እኔን ስላልወደዱኝ ሳይሆን እኔነቴን በደንብ ስላላሳየኋቸው ነው ብሎ አመነ። ያኔ ነበር ራሱን The Rock ብሎ የሰየመው። በዛን ጊዜ የዋህና ሳቂታ መሆኑን አቆመ። ይልቁንም በንግግር ችሎታው ተቃዋሚዎችን የሚያሳፍር፣ በማይክሮፎን ተመልካች የሚያስደምም ድንቅ ተሰጥኦ አወጣ። የዓለምን የትግል ታሪክ በአንድ ጀንበር ተቀየረ። "Can you smell what The Rock is cooking?" The Rock ምን እያዘጋጀ እንደሆነ ይታወቃችኋል የሚለው ዝነኛ ንግግሩ በዓለም ዙሪያ ማስተጋባት ጀመረ። ስድቡ ወደ አድናቆት፣ ጥላቻው ወደ ፍቅር ተቀየረ። ያኔ በኪሱ 7 ዶላር የነበረው ወጣት አሁን በሚሊዮኖች የሚቆጠሩ አድናቂዎች ስሙን እንዲጠሩት እና በታሪክ ትልቁ የ WWE ኮከብ እንዲሆን አደረገ። የሆሊውድ ንግስናና ከትግል ሜዳ ወደ ዓለም የድል ቁንጮ። በትግል ሜዳው ላይ ዓለምን ካንቀጠቀጠ በኋላ ድዌይን ሌላ የማይታመን ጉዞ ጀመረ። እሱም ወደ ሆሊውድ የፊልም ዓለም መግባት ነበር። ነገር ግን በሆሊውድ መጀመሪያ ላይ የገጠመው ፈተና ከትግል ሜዳው የከፋ ነበር። ብዙ የፊልም ባለሙያዎች ጡንቻህ ይበዛል፣ ስምህ ለፊልም አይሆንም፣ ሮክ መባልህን አቁምና ስምህን ቀይር እያሉ መከሩት። ድዌይን ግን ለጥቂት ጊዜ የሰዎችን ምክር ሰምቶ ማንነቱን ለመቀየር ቢሞክርም መጨረሻ ላይ ግን አንድ ውሳኔ አሳለፈ። እኔነቴን አልቀይርም፣ ዓለም እኔን እንድትቀበለኝ እንጂ እኔ ዓለምን አልቀበልም አለ። ያ ውሳኔው ታሪክ ሰራ። Fast and Furious፣ Jumanji እና ሌሎችም በርካታ ፊልሞች ላይ በራሱ ማንነት ቀርቦ የዓለማችን የ box office ን መዝገብ ሰባበረ። ዛሬ ላይ ቆመን ስናየው ያ በአንድ ወቅት 7 ዶላር ብቻ ይዞ ተስፋ ቆርጦ የነበረው ወጣት አሁን በአንድ ፊልም ብቻ ከ20 ሚሊዮን ዶላር በላይ የሚከፈለው የዓለማችን ውድ ተዋናይ ሆኗል። የ Seven Bucks Production ባለቤት መሆኑ በቢሊዮን የሚቆጠሩ ሀብት አፍርቶለታል። ይህ ታሪክ ለሁላችንም በተለይም ቻናላችሁን ለማሳደግ ለምትለፉ ትልቅ ትምህርት አለው። ውድቀት ማለት መጨረሻ ሳይሆን ለትልቅ ስኬት መነሻ ሊሆን ይችላል። The Rock እንደሚለው ሁልጊዜ በክፍል ውስጥ ትጉ ሰራተኛ ሁን። እናንተም ለህልማችሁ መትጋታችሁን አታቁሙ። በቀጣይ ስለማን ታሪክ ይሰራላችሁ? Comment ላይ አሳውቁኝ።